አረቄ ባንጋሊውን ነው የሚያስፈትሹት ማለት ነው። ግን ይሄ ስራ የአበሻ ነው። እሱ ሰራተኛ ነው። የአረቄ ማት አረቄ ለዛውም አይጥ በሚሞትበት ይኸው አረቄ። ሰው ሀገር ሄዶ እንዴት ህገወጥ ሆኖ ሰው እንዴት አረቄ ያወጣል? ህጋዊስ ቢሆን የሰው ሀገር ለማበላሸት ነው እንዴ? ሳውዲ እኮ የሃይማኖት ሀገር ነው። ኢትዮጵያ ያረጋችሁት። እንደውም ሰዎቹ ታግሰውናል። ማርያምን ኧረ በስመ አብ ታግሰውናል። ደግሞ እኮ እስራኤል እስራኤል እያሉ እኮ የምታፋጩ ሰዎቹም አላችሁ። ልክ የክርስቲያን ሀገር አስመስላችሁት። 2% ነው እስራኤል ሀገር። ለዛውም በቪዛ ሄደን አንሰራም እስራኤል ሀገር። Okay፣ አረቦች ናቸው እያሰሩን ያሉን። የዕለት እንጀራችን የምናበስለው እዛ ነው። አወራዶች። አሁን መንግስት ሲያስገባችሁ መልሳችሁ ደግሞ ትወጣላችሁ በህገ ወጥ ማለት ነው። አሰደባችሁን። በእናንተ ምክንያት አንገቱን ደፍቶ የሚሰራው እስር ቤት ይገባል፣ ይማቀቃል። በእናንተ ሰበብ አይወራዳ። ሰዎቹ እንደውም ታግሰውናል። ማርያምን ስንት ዓመት ሲናገሯቸው አትሰሙም ወይ? አትሰሙም ወይ? ነካ አረቄም እንደ ጋዝ ነው። እንዲያውም ሲታይ ጫካ ነው የሚመስለው፣ ግን ውስጡ አረቄ ይጠምቃሉ ተደብቀው። ይሄ ሲጀመር ሙስሊም እንደዚህ አይነት ነገር አይወድም። ሄዳችሁ ምን ነው ድንጋይ ቆፍራችሁ አመድ ጭራችሁ እንኳን ብትበሉ ቀላል መልኦና ናቸው እንዴ? አቤት ሀገራችንን በመጠጥ እኮ አስጠራችሁልን ጎበዝ። በቆሻሻ ውሃ አይጥ በሞተበት ለዛውም ማለት ነው ቆሻሻ እንደሆነ። አሁንማ ሬስቶራንት ውስጥ ቆሻሻ ነገር ሲታዩላ ይሄ ኢትዮጵያ ነው እየተባለ ነው ማለት ነው። እግዜር ይስጣችሁ። እኺ የት ይሄ ትላትሉ ላይ እየገባበት ስራችሁን አያችሁት አይደል? ደስ አላችሁ። ይኸው እዚህ ጋር እየሰራ
السلام عليكم ورحمة الله وبركاته. يا شرطة سعودي، والله حرام طماط. والله أنت لو تجيت هني هنا والله ما يشرط عليك، والله أنا ما أخوف لك. شوف أنا وين قاعدين، والله أنا قاعدين هنا، سقنتني هنا. والله أنت لو تجيتني هنا والله حرام عليك، ما يخوف عليك. والله أنا ما شرطت منك. خلاص أنت تجي هنا، أنت رجال وأنا بنات. والله حرام طماط أنت ما تجي هنا، حرام علي والله ما تجي هنا. والله والله أنا قلت لك والله أنت، لكن لا تصدق، ما صدقت. على كلام صحيح تمام. والله ما يشرط عليك منه. تعالي هنا أنت رجال. هذا مشكلة. السلام عليكم ورحمة الله وبركاته. أنا أول كلام غلط عدينا الشرطة، الحين شرطة سعودي مسكني، أسفوني سامحوني، أنا أول غلطان، ما عرفتني كذا، ما فكرت كذا. الحين لو نفكر أول ما نقول لك كذا. أول مرة أنا سويت غلط سامحوني. بركات يا شرطة سعودي، والله حرام طماط. والله أنت لو تجيت هني هنا والله ما يشرط عليك، والله أنا ما أخوف لك. شوف أنا وين قاعدين، والله أنا قاعدين هنا، سقنتني هنا. والله أنت لو تجيتني هنا والله حرام عليك، ما يخوف عليك. والله أنا ما شرطت منك. السلام عليكم ورحمة الله وبركاته. يا شرطة هنا أنت رجال وأنا بنات. والله حرام طماط أنت ما تجي هنا، حرام عليك.
Assalaamu alaikum warahmatullahi wabarakatuh. Ilmaan obboleeyyan keenya, wallaahi dhumne dhumne. Uqsum billaahi, ani amma makiina yala seene, goommaa yala seene tanan Mana kiyyatti cabsanii, adaraa amaana isiniin jedha. Hindiidhaaf Baangaalii waliin bariina. Baangaaliin na hime bakka mana kiyya jechuudha. Arra yoo nafe du'u manaa godha. Wallaahi dadhabeera taa'u. Uqsum billaahi har'aatu numa jabaatte, yoon qabame immoo nagaatti naan jedha.
በምስራቅ ፀሐይ ወጥቶ እስኪፈካ ሰማይ።
Jiruun biyya ormaa maal jireenyaa jedhu danda'uudha malee obsuudha lachittu maal godhu yoom kanaan feete rakkoo farkan kennuutu si baasee.
ሰላም ኢትዮጵያኖች፣ ዛሬ በጣም ነው የከፋኝ። የተሰማኝን ስሜት ላካፍላችሁ። ዛሬ ወላሂ ቁርሴም አልበላሁም፣ ምሳዬም አልበላሁም። በሾርጣ ምክንያት ሪያድ አልከርጅ ነውና ያለሁት። ዛሬ ሾርጣ ይገባል ተብሎ ውጭ ላይ ነው የወጣሁት። ዝም ብዬ ሜዲያ ላይ ድንጋይ የለ ምን የለ። አሁን ወደ ቤቴ እየተመለስኩ ነው መቅረጽ ያዝኩላችሁ። እዛ አይደለም በወዲያ ነው። ድንጋይ የለ ዛፍ የለ። ወላሂ ከጧት እስከ ማታ ፀሐይ ሲደበድበኝ ነው ያለው። እቤት አልገባ ሾርጦቹ ቤቱን እየፈተሹት ነው ሁሉንም ማለት ነው። አንዳንዱ ምስኪን ምስኪን አረብ የሆነው አሚሉን ወደ ቤት ወስዷል፣ ወደ ራሱ ቤት። አረቡ ለራሱ ነው እዚህ ለግመሎቹ በርሲም መስጠት ያዙትና ሲ አይደለም። እኔ ዛሬ ወላሂ ለአዚም እስልምናዬን ራሱ እኔ የተጠራጠርኩበት ቀን ነው። እኔ ይሄ የረሱል አገር እኔ አልሐምዱሊላህ ቁርአንም ኪታብም ቀርቻለሁ። ግን የረሱል አገር በቁርአን በኪታብ ቀርተዋል እንጂ ተግባር ላይ የሌሉ በእስልምና ግንባር ቀደም ይታወቃል ሳዑዲ አረቢያ። እንዲያው ምንም ተግባር ላይ የሌሉ በቻይናና በእስራኤል በአውሮፓ ያለው ስደተኛ ዝንቦ እሺ ሳይባል ነው ሰላም የሚኖረው ማለት ነው። እኔ ክርስቲያን አይደለሁም፣ እኔ ክርስቲያን ዘመድም የለኝም። ግን ይሁንና እንዲያው ሳዑዲ አረቢያዎች እንዲያው 30 ጁዝ ቁርአንና ኪታብን እንዲያው የውሸት ዘግበው ነው እንዴ የውሸት ታሪክ ነው እንዴ በዓለም ላይ እንዲያው ያሰራጩት ነው አልኩት። እኔ ወላሂ ለአዚም ዛሬ በጣም ተናድጄ ነው ወላሂ ከጧት እስከ ማታ ፀሐይ ሲደበድበኝ ነው ያለው ማለት ነው። ቁርሴን ሳልበላ ምሳዬን ሳልበላ ሲ አይደለም እንዲያው በተግባር ላይ የሉም እሳቸው። እንዲያው ይሄ ቁርአንና ኪታብን እንዲያው ፈጣሪ ያላለው እንዲያው በዓለም ላይ ያሰራጩት እንዲያው የውሸት እንትን ነው እንዴ ነው ያልኩት። ወላሂ ነው የምላችሁ እኔ እንዲያው እኔ መቼም ቶብት ኢለላህ እንዲያው መለሳለሁ እንጂ እኔ ዛሬ በጣም ነው የከፈርኩት። እንዲያው በጣም ከፍር ያለው ወላሂ ዛሬ ነው የምላችሁ። መቼም እቶብታለሁ እንጂ እኔ ዛሬ አልቅሼ ነው ይሄንን ያልኩት ማለት ነው። በእስራኤልና በአሜሪካን በአውሮፓ ውስጥ በቻይና ውስጥ ካፊር ናቸው፣ ክርስቲያን ናቸው። ዝንባቸው አይነካም፣ መብታቸው ይነካል። በሳውዲ አረቢያ ግን በእስልምና ግንባር ቀደም በመሆናቸው እኔ የሚሰሩት ስራ እኔ ተግባር ላይ እኔ ሐዲሱ የሚለው ቁርአንም የሚለው ህዝቡ ተግባር ላይ የሉም። እንዲያው ምን ነው የውሸት ዘግበው ነው እንዲህ የሰጡን ነው ያልኩት። ወላሂ ለአዚም ዛሬ ከፍር ያለው ግን እቶብታለሁ እ 3 ቀን እጦማለሁ እንጂ ያላልኩት ነገር ዛሬ የለኝም። ለምን የሞቀ ውሃ እየጠጣሁኝ በሃይላንድ ዛፍ የለ ድንጋይ የለ ፀሐይ ከጧት እስከ ማታ በዚህ በሙቀት ወላሂ ሲደበድበኝ ነው ያለው ኢትዮጵያኖች።
አረቄ ባንጋሊውን ነው የሚያስፈትሹት ማለት ነው። ግን ይሄ ስራ ያበሻ ነው፣ እሱ ሰራተኛ ነው።
የአረቄ ማት። አረቄ ለዛውም አይጥ በሚሞትበት ይኸው አረቄ። ሰው ሀገር ሄዶ እንዴት ህገወጥ ሆኖ ሰው እንዴት አረቄ ያወጣል? ህጋዊስ ቢሆን የሰው ሀገር ለማበላሸት ነው እንዴ? ሳውዲ እኮ የሃይማኖት ሀገር ነው። ኢትዮጵያ ያረጋችሁት። እንደውም ሰዎቹ ታግሰውናል። ማርያምን ኧረ በስመ አብ ታግሰውናል። ደግሞ እኮ እስራኤል እስራኤል እያሉ እኮ የምታፋጩ ሰዎቹም አላችሁ። ልክ የክርስቲያን ሀገር አስመስላችሁት። 2% ነው እስራኤል ሀገር። ለዛውም በቪዛ ሄደን አንሰራም እስራኤል ሀገር። Okay፣ አረቦች ናቸው እያሰሩን ያሉን። የዕለት እንጀራችን የምናበስለው እዛ ነው። አወራዶች። አሁን መንግስት ሲያስገባችሁ መልሳችሁ ደግሞ ትወጣላችሁ በህገ ወጥ ማለት ነው። አሰደባችሁን። በእናንተ ምክንያት አንገቱን ደፍቶ የሚሰራው እስር ቤት ይገባል፣ ይማቀቃል። በእናንተ ሰበብ አይወራዳ። ሰዎቹ እንደውም ታግሰውናል። ማርያምን ስንት ዓመት ሲናገሯቸው አትሰሙም ወይ? አትሰሙም ወይ? ነካ አረቄም እንደ ጋዝ ነው። እንዲያውም ሲታይ ጫካ ነው የሚመስለው፣ ግን ውስጡ አረቄ ይጠምቃሉ ተደብቀው። ይሄ ሲጀመር ሙስሊም እንደዚህ አይነት ነገር አይወድም። ሄዳችሁ ምን ነው ድንጋይ ቆፍራችሁ አመድ ጭራችሁ እንኳን ብትበሉ ቀላል መልኦና ናቸው እንዴ? አቤት ሀገራችንን በመጠጥ እኮ አስጠራችሁልን ጎበዝ። በቆሻሻ ውሃ አይጥ በሞተበት ለዛውም ማለት ነው ቆሻሻ እንደሆነ። አሁንማ ሬስቶራንት ውስጥ ቆሻሻ ነገር ሲታዩላ ይሄ ኢትዮጵያ ነው እየተባለ ነው ማለት ነው። እግዜር ይስጣችሁ። እኺ የት ይሄ ትላትሉ ላይ እየገባበት ስራችሁን አያችሁት አይደል? ደስ አላችሁ። ይኸው እዚህ ጋር እየሰራ ነው።